በዓላት ሲመጡ እጅ ያጠራቸውን በዓልን በደስታ እንዲያሳልፉ የመረዳዳትና የማካፈል ባህል በኢትዮጵያውያን ዘንድ የተለመደ ነው። ሀብታም ድሃ ሳይል የበዓል ደስታ በእኩል እንዲካፈል የማድረግ ተግባር ከጎረቤት ባለፈ በመሪዎች፣ በታዋቂ ግለሰቦች፣ በባለሀብቶችና በተቋማትም የማዕድ ማጋራት መርሃ ግብር ተለምዷል። የአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን የመስቀልና ኢሬቻ በዓልን ምክንያት በማድረግ ለ500 አቅመ ደካሞች በቂርቆስ ክፍለ ከተማ ወረዳ 4 በሚገኘው የተስፋ ብርሃን የምገባ ማዕከል ማዕድ አጋርቷል።
ድሃን እንደዚህ ሰብስቦ መመገብ እኔ ተአምር ነው። በፊት ሲወራ አይመስለኝም ነበር እና ቀላል አይደለም የተደረገልን። እግዚአብሔር ይባርካቸው፣ እነሱንም ይባረኩ።
አውደ ዓመት በመጣ፣ በዓል በመጣ ጊዜ እንደፈለገን ነው፣ እንደፈለገን በልተን እንደፈለገን ጠጥተን በዓል በመጣ ጊዜ ማለት ነው።
በጣም እያመሰገን ያለው፣ በጣም እያመሰገን አሁንም በእንደዚህ ያለ እንዲቀጥሉልን እንፈልጋለን። አገር ሰላም ይሆንልን። አገር ሰላም ከሆነ ሁሉም ይገኛል እና እንዲሁ እንዳለን ደግሞ እንዳይለየን አምላክ ይጠብቀን። እነሱም ጤና ይስጣችሁ፣ ለሁላችሁም ጤና ይስጣችሁ።
የአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን የተለያዩ ማህበራዊ አገልግሎቶች ላይ ሲሳተፍ መቆየቱ የተነሳ ሲሆን ይኸው ተግባርም ተጠናክሮ የሚቀጥል ስለመሆኑ ተገልጿል።
ባለስልጣን መስሪያ ቤቱ የተለያዩ ማህበራዊ ኃላፊነቶችን የሚወጣበት በጎ አድራጎት ስራዎች እንዳሉት ይታወቃል። የአቅመ ደካሞች ቤት በመገንባት፣ ከተማ ውስጥ ያሉ አጠቃላይ የመሰረተ ልማት አውታሮችን በመገንባት የተለያዩ ድጋፎችን ሲያደርግ የቆየበት ሁኔታ ነው ያለው። አሁንም already just እነዚህን ዛሬ የምናደርገውን ማጋራት የሚቀጥል ይሆናል። በሌሎች ድጋፎችም ከእናንተ ጋር በጋራ የሚቸግሩ ነገሮችን በጋራ እንደ ባለስልጣን መስሪያ ቤት ወስደን የምንሰራ መሆኑን ታሳቢ እንድታደርጉ።
በማዕድ ማጋራት መርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ማህበራዊ ትረስት ፈንድ ምክትል ዳይሬክተር ኤፍሬም አሰፋ እንደ ከተማ አስተዳደሩ በተለይም ባለፉት 6 ዓመታት አቅመ ደካሞችን ተጠቃሚ ለሚያደርጉ አገልግሎቶች ልዩ ትኩረት ተሰጥቶ ሲሰራበት መቆየቱን አስታውሰዋል። በ2016 በጀት ዓመት ብቻም 15 ቢሊዮን የሚገመት ብር ለተለያዩ ማህበራዊ አገልግሎቶች መዋሉን ጠቁመዋል።
ባለፉት 5ና 6 ዓመታት በዚህ ዜጎችን የመደገፍ፣ ዜጎችን የማገዝ ስራን በተመለከተ በርካታ ስራ የሰራ ከተማ ነው። ያለፈውን ዓመት እንኳን ብንወስደው ከ15 ቢሊዮን ብር በላይ ነው ለማህበራዊና ኢኮኖሚያዊ ችግር ላለባቸው የከተማችን ነዋሪዎች በሺዎች የሚቆጠሩ ቤቶችን አድሰዋል። በ20 በ30 ሺህ የሚቆጠሩ ቤቶችን ያደሰ ነው። ማዕድ የማጋራት ስራ በዓል በእያንዳንዷ በዓል ላይ ለበርካታ ሰዎች ከ100 ሺህ፣ 500 ሺህ፣ 400 ሺህ ለሚሆኑ ሰዎች ማዕድ እያጋራ የቀጠለን ያለ ነው። ስለዚህ የዚህ ለዜጎች የመደገፍ፣ ዜጎችን የማገዝ ስራ የለውጡ ትልቁ brand ነው።
ይኸው የማህበራዊ አገልግሎት ተግባራት በቀጣይ ጊዜያትም ተጠናክሮ የሚቀጥል መሆኑ የተመላከተ ሲሆን በተለይም አቅመ ደካሞችን መርዳት ላይ ትኩረት የሚደረግ መሆኑም ተመላክቷል።